ጠቅላይ ሚኒስትሩ አብይ አህመድን ከኢሳያስ አፈወርቂ ጋር ፊት ለፊት የሚያገናኝ አጋጣሚ ተፈጥሯል። ኢሳያስ ከቦታው ተገኝተዋል። ሌሎች ባለስልጣናትም እየተጠበቁ ነው። ጠቅላይ ሚኒስትሩ አብይ አህመድም በዚሁ ኢሳያስ ያቀኑበት ስፍራ እንደሚሄዱ የበዛ ግምት አለ። ከዚሁ ጎን ለጎን ከጠቅላይ ሚኒስትሩ ጋር የበዛ መካረር ውስጥ የገቡትም ሰው ይገኛሉ ተብሎ እየተጠበቀ ነው። በጎን የተያዘው ከባድ ቀጠሮም ተጠባቂ ሆኗል። ሰሞንኛውን አንገብጋቢ ጉዳይ ተከትሎ አንድ ከፍተኛ ባለስልጣን ከኃላፊነት ተነስተዋል። ይህም በጣሙን የሚያስገርም ጉዳይ ሆኗል። እነሆ ወሬውን በዝርዝር። ብዙውን ጊዜ ሁለቱ መሪዎችን በአንድ መድረክ የሚያገናኙ ሁነቶች ሰፊ ትኩረት ያገኛሉ። በቀደመ ፍቅራቸው መዝለቅ ባለመቻላቸው ሁለቱን ሰዎች ከሚያቀራርቡ ጉዳዮች ይልቅ የሚያለያዩ አጀንዳዎች በርክተዋል። ከፕሪቶሪያው የዘላቂ ግጭት የማቆም ስምምነት በኋላ ወደ ለየለት ፖለቲካዊ ኩርፊያ የገቡት ሁለቱ ሰዎች ቆየት ብሎ ለጠብ የሚፈላለጉ ባላንጣዎች እስከ መምሰልም ደርሰዋል። ለዚህ ዋነኛው ምክንያት ልክ የዛሬ ዓመት በዚህ ወቅት በአራት ኪሎ መንግስት በኩል የተመዘዘው የወደብ ፖለቲካ ነው። በቀዳሚነት በመንግስት ሰዎች በኩል ስለ ቀይ ባህር በብዛት ሲተላለፍ የነበረው መልእክት ለኢሳያስ ምቾት የሚሰጥ አልነበረም። አካሄዱ ያላማራቸው ኢሳያስም ጦራቸውን በባድመና በአሰብ ወደብ አቅራቢያ አጠናክረው በማስፈር የሚሆነውን ተዘጋጅተው መጠበቅ ግድ ብሏቸው ታይተዋል። በዚህ የተነሳም ኢትዮጵያና ኤርትራ ዳግም ወደ ግጭት ሊያመሩ ይችላሉ በሚል ሰፊ ግምት ነበረ። ኋላ ነገሩ ለዘብ አለ እንጂ አካሄዱ ጦር ወደ መማዘዝ የሚያመራበት እድል የነበረውም ይመስል ነበር። ነገሩ እንዴት ሊለዘብ ቻለ የሚለው ሲታይ በቀዳሚነት የሚጠቀሰው መልስ የኢትዮጵያ መንግስት የባህር በርና ወደብ ለማግኘት ያደረበትን ፍላጎት ለማስፈጸም በአሰብ ላይ የተከለውን አይኑን ወደ በርበራ ማዞሩ ነው። በእነዚሁ ሁሉ እንቅስቃሴዎች ውስጥ ከአብይ አስተዳደር ጋር በቅርበት የምትሰራው አቡዳቢ ከጀርባ እንዳለች ታዲያ በስፋት ይታመናል። የአብይን አስተዳደር የቀጠናው አጋር ያደረገችው አቡዳቢ ከዚህ የባህር በርና የወደብ እንቅስቃሴ ጀርባ ዋነኛ ሞተር ሆናም ትታያለች። አብይም ቢሆን እንደዚህ አይነት ከባድ አጀንዳን ብቻቸውን ቆሞ እንደማይጋፈጡት ስለሚያውቁ መከታ የሚሆናቸውን ኃይል አሰልፈው ገብተውበታል። ምንም እንኳን በአሰብ ወደብ ሳቢያ ለተወሰኑ ጊዜያት በቀይ ባህር ቀጠና ተፈጥሮ የነበረው ውጥረት ቢረግብም አሁን ይኸው ውጥረት ከቀይ ባህር ወደ ኤደን ባህረ ሰላጤ ይዞሯል። የኢትዮጵያ መንግስት ከሶማሌላንድ ጋር ያደረገው የመግባቢያ ስምምነት ዙሩን አክርሮታል። የሶማሊያ መንግስት እንደ አንድ የግዛት አካል ከሚመለከታት ሶማሌላንድ ጋር የሀገርነት እውቅና እስከ መስጠት የሚደርስ ስምምነት ጠቅላይ ሚኒስትሩ አብይ አህመድ ማኖራቸው ከበድ ያለ ትኩሳትን ፈጥሯል። በዚህ የተነሳም የሀገሬው ፕሬዝደንት ሐሰን ሼህ መሐመድ ኤርትራንና ግብፅን ወዳጅ በማድረግ በኢትዮጵያ ላይ ተጽዕኖ ለማሳረፍ አብዝተው ላይ ታች ሲሉ ታይተዋል። ወደ አስመራ በተደጋጋሚ እግር ያበዙት ሰው በተመሳሳይ ወደ ግብፅ ካይሮ እግራቸው እስኪቀጥን ተመላልሰዋል። ይህ አልበቃ ብሎም የግብፅ ጦር ወደ ሶማሊያ ገብቶ እንዲንቀሳቀስ ፈቅደዋል። በዚህ የተነሳም ባለፉት ቀናት የካይሮ ሰዎች ወታደሮቻቸውንና የጦር አውሮፕላኖቻቸውን ሞቃዲሾ በማሳረፍ ከወዲሁ እንቅስቃሴ ጀምረዋል። የግብፅ ወደዚህ ቀጠና ተስቦ መምጣት ብዙ መላምት እያሰጠ የሚገኝ ሲሆን በግልጽ እንደሚታየው የበዛ የድጋፍም የተቃውሞም ድምፅ እንዲሰማ እያደረገም ይገኛል። እዛው በሶማሊያ በተለይም በደቡባዊ የሀገሪቱ ክፍል የሚገኙ ጎሳዎች የግብፅ ወደ ሶማሊያ መግባት አልተዋጠላቸውም። ካይሮ በመጣችበት እግሯ ትመለስልን፣ አንፈልጋትም ባዮችም ሆነዋል። እዛው በሶማሊያ የሚገኙ የፓርላማ አባላትም በዚህ አቋማቸው ለሁለት እንደተከፈሉ ተሰምቷል። የተወሰኑት ሲደግፉት፣ ሌሎች የተቃወሙም እንዳሉ። የደቡብ ምዕራብ ሶማሊያ ክልል የፓርላማ አባላት ከትላንትና በስቲያ ባወጡት መግለጫ የፕሬዝደንት ሐሰን ሼህ መሐመድን እንቅስቃሴ በማውገዝ አካሄዱና ፍላጎቱ የግለሰብ እንጂ የሁላችንም አይደለም ብለዋል። የኢትዮጵያ መከላከያ ሰራዊት የከፈለልንን መስዋዕትነት መዘንጋት የለብንም ማለታቸውም ተሰምቷል። ከባኮል ዞን የተመረጡ የፓርላማ አባል እውነታውን መደበቅ አያስፈልግም ሲሉ ለሶማሊያ ነጻነት ምን ጊዜም ስትታገል የነበረችው ኢትዮጵያ መሆኗን ገልጿል። የፓርላማ አባሉ ይህንን ሲያብራሩ አልሸባብ በሶማሊያ ባኮል ዞን ሁዱር ወረዳን ሲቆጣጠር ወደ ኢትዮጵያ ከተሰደዱት መካከል አንዱ እኔ ነበርኩ ብለዋል። የኢትዮጵያ መንግስት በዚያ ወቅት በወታደርና በመሳሪያ ረድቶናል። ታሪኩ ይሄ ነው። ኢትዮጵያ የሶማሊያ መንግስት እንዲረጋጋ፣ የሶማሊያ ሕዝብ ከአልሸባብ ነፃ እንዲወጣ ረድታለች። እውነታውን መደበቅ አያስፈልግም ሲሉ ለጋዜጠኞች ተናግረዋል። ይህን ያሉት ከሶማሊያ ፌዴራል መንግስት የፓርላማ አባላት አንዱ የሆኑት አህመድ ማሽሮክ ናቸው። በተያያዘ መረጃ በሶማሊያዋ ሳውዝ ዌስት ግዛት ባኮል አውራጃ የሁዱር ከተማና አካባቢዋ አስተዳዳሪዎች፣ ፖለቲከኞች እንደዚሁም ነዋሪዎች የኢትዮጵያ ወታደሮች በአካባቢው እንዲቆዩላቸው ጠይቀዋል መባሉም ተሰምቷል። ፖለቲከኞቹና ነዋሪዎቹ እዚህ አቋም ላይ የደረሱት ከጎሳ ሽማግሌዎችና ነዋሪዎች ጋር በጉዳዩ ዙሪያ ከተወያዩ በኋላ እንደሆነም ተሰምቷል። ፖለቲከኞቹና ነዋሪዎቹ የግብፅ ጦር በአካባቢያቸው እንዳይሰማራ ለሞቃዲሾው ፌዴራል መንግስት መልእክትንም አስተላልፈዋል። በፌዴራሉ ፓርላማ የተወከሉ የግዛቲቷ የተወሰኑ ተቃዋሚ ተወካዮች በበኩላቸው ስልጣን ላይ ያሉት ፖለቲከኞች ያንጸባረኩትን አቋም ተቀባይነት የለውም በማለት ተችተዋል። የኢትዮጵያ አዋሳኝ የሆነችው ሳውዝ ዌስት ግዛት ከኢትዮጵያ ጋር መልካም ግንኙነት አላት፣ ግንኙነቷን አስጠብቃም ትጓዛለች ሲሉ አክለዋል። የግብፅ ጦር በሶማሊያ በሚያደርገው እንቅስቃሴ ገና ከወዲሁ ቀላል የማይባል ተቃውሞ እየገጠመው መሆኑን የሀገሬው ዜጎችንም ለሁለት የከፈለው ሐሳብ የሚያሳይ ሆኗል። ይህም ለካይሮ ጉዳዩን የሚያጠጥርባት ሆኗል። በኢትዮጵያ መንግስት በኩል የግብፅ በሶማሊያ ወታደራዊ እንቅስቃሴ መጀመር በቀላል የሚታይም አልሆነም። በተከታታይ የማስጠንቀቂያ መልእክት እየወጣበት ያለ ጉዳይ ነው። ቀጠናውን የሚያተራምሱ ኃይላት እንዳሻቸው እንዲፈነጩ አንፈቅድም የሚል የጸና አቋም በመንጸባረቅ ላይም ይገኛል። ከዚህ ጎን ለጎንም ፊት ለፊት ሊገጥሙን የማይፈልጉ ኃይላት በእጅ አዙር እኛን ለመውጋት እየሰሩ ነው የሚል ማሳሰቢያ ከ4 ኪሎ ግድም ተሰምቷል። ባለፈው ቅዳሜ የ virtual መረጃ ደህንነትን ለማስጠበቅ አልመው በተሰናዳ አንድ መርሃ ግብር ላይ ተገኝተው ንግግር ያሰሙት ጠቅላይ ሚኒስትሩ አብይ አህመድ ኢትዮጵያን physically ማጥቃት ቀላል እንዳልሆነ ብዙዎች ያምናሉ። እኛን በውጊያ መጥተው ማሸነፍ በተደጋጋሚ ብዙዎች ሞክረው ያልቻሉት ጉዳይ ስለሆነ ቀላል እንዳልሆነ በደንብ ይገነዘባሉ ሲሉ ተናግረዋል። ጠቅላይ ሚኒስትሩ በዚሁ ንግግራቸውም ላለፉት ዓመታት በኢትዮጵያ በርካታ አካላዊ ያልሆኑ ወይም virtual ጥቃቶች ነበሩ። እነዚህ የመረጃ ቴክኖሎጂን መሰረት አድርገው ሲካሄዱ የነበሩት ጥቃቶችም ባንኮች፣ መብራት ኃይል፣ ቴሌኮምና በአጠቃላይ የመንግስት ተቋማትን የሚያጠቁ ናቸው። ተዋድቆ ተዋግቶ ራስን ሰውቶ ሀገር የሚታደግ ሰራዊት እንዳለ ሁሉ የመረጃ ቴክኖሎጂ ጥቃትን ወይም virtual attack ን ለመከላከል የሚያስችለው ደግሞ ተመራምሮ አውቆና ልቆ አገር መከላከል የሚያስችል ብቃት ያለው ሰውን በመፍጠር ነው ካሉ በኋላ፣ ያንን ማድረግ ካልቻለ በአካል ድንበራችንን ብንከላከልም በመረጃ ቴክኖሎጂ ደግሞ ሰዎች ገብተው ያሻቸውን ሊያደርጉ ይችላሉ ሲሉ አስረድተዋል። መረጃዎች እንደሚያሳዩት ከቅርብ ጊዜያት ወዲህ የኢትዮጵያን ልዩ ልዩ መሰረተ ልማቶች ኢላማ ያደረጉ የሳይበር ጥቃቶችን በማድረስ እንደ ግብፅ ቀዳሚ የሆነ ሀገር የለም። ይህ ግብፅ በሌላኛው አውደ ውጊያ ኢትዮጵያ ላይ እየወሰደች የምትገኘው የበቀል እንቅስቃሴ አንደኛው አካል ነውም ነው የሚባለው። አሁን ደግሞ በጎን ከሶማሊያ ጋር ተሻርካለች። የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ግብፅ ወደ ሀገራቸው እንድትገባ በመጋበዛቸው የልብ ልብ እንደተሰማቸው እየታየ ነው። ሰሞኑን በልዩ ልዩ ወታደራዊ ልብሶች ፎቶ ተነስተው መልቀቅን ስራቸውም አድርገውታል። ይህ አልበቃ ብሏቸው የሀገራቸው ዜጎች ለየትኛውም ግዳጅ ዝግጁ እንዲሆኑም ጥሪ አስተላልፈዋል። ይህም በግብፅ ጦር ወደ ሶማሊያ መምጣት የተከፋፈለውን የሀገሬውን ሰው አቋም አንድ አድርጌ ብሔራዊ ስሜትን ለመኮርኮር እችላለሁ ሲሉ የቆመሩት ቁማር ተደርጎ ነው የተወሰደው። ይህ በዚህ እንዳለ በወቅታዊ የቀጠና ጉዳይ መካረር ውስጥ የገቡት መሪዎች በአንድ መድረክ ሊገናኙ መሆኑ እየተዘገበ ይገኛል። በቻይና አፍሪካ የትብብር ፎረም ላይ ለመካፈል መሪዎች አስቀድመው በያዙት ቀጠሮ መሰረት ወደ ቤጂንግ እያቀኑም ይገኛሉ። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ትላንትና ቤጂንግ የደረሱ ሲሆን የሌሎች የአፍሪካ ሀገራት መሪዎችም በቦታው ይታደማሉ ተብሏል። ከነዚህ ውስጥ በደብዳቤ ጥሪው የደረሳቸው የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ይገኙበታል። ጠቅላይ ሚኒስትሩ አብይ አህመድም ባለፈው ዓመት ካደረጉት ይፋዊ የሥራ ጉብኝት በኋላ ዳግም ወደ ቻይና እንደሚበሩ ይጠበቃል። በዚህ የተነሳም ሶስቱ መሪዎች ፊት ለፊት የሚገናኙበት እድል ሰፊ እንደሆነ እየተዘገበ ይገኛል። ከዚህ ቀደም ሶስቱ መሪዎች በሳውዲ ጅዳ በተካሄደ የአፍሪካ ሳውዲ ስብሰባ ላይ እንደዚሁም በጣሊያን ሮም በተካሄደ የአፍሪካ ጣሊያን ስብሰባ ላይ በአንድ መድረክ ቢሳተፉም ሩቅ ለሩቅ ሆነው ከመቀመጣቸው በቀር በአካል ተገናኝተው አልመከሩም፣ አላወጉም። በአሁኑም መድረክ ተመሳሳይ ነገር ሊገጥም ቢችልም ሶስቱን መሪዎች የሚያገናኘው አጋጣሚ ግን ተፈጥሯል። ያም ሆኖ ግን የኢትዮጵያና የሶማሊያ ሰዎች እዚያው በቻይና በአንድ ብርቱ ጉዳይ ሊነጋገሩ እንደሚችሉ ባለፈው ቅዳሜ የወጣ አንድ ዘገባ አሳይቷል። ጅቡቲ ቀጠናዊ ውጥረቱን ለማርገብ ለኢትዮጵያ ታጁራ ወደብን ለመስጠት ፍላጎት እንዳላት የሀገሬው የውጭ ጉዳይ ሚኒስትር ለቢቢሲ ተናግረዋል። ታዲያ የውጭ ጉዳይ ሚኒስትሩ ስለ ወደቡ ጉዳይ በመጪዎቹ ቀናት ቻይና ውስጥ ከኢትዮጵያና ሶማሊያ ሰዎች ጋር ውይይት ሊያደርጉበት እንደሚችሉም ጠቁመዋል። ከዚህ አንጻር የቻይና ቤጂንጉ ወሳኝ ቀጠሮ የጅቡቲ ሐሳብ በኢትዮጵያ በኩል ተቀባይነት የማግኘቱን ወይም ያለማግኘቱን ጉዳይ ሊያሳይ እንደሚችል የበዛ ግምትም አለ።